ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎቹን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ብለን ያሰብናቸውን ፕሮግራሞች ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችን ርዕስ አሳሳቢ የእርግዝና ጊዜ ምልክቶች የሚል ይሆናል ማለት ነው። እንግዲህ አሳሳቢ የእርግዝና ጊዜ ምልክቶች ምንድን ናቸው የሚሉትን በምናይበት ጊዜ በእርግዝና ወቅት የሚከተሉትን ምልክቶች አሳሳቢ የሚባሉና ፈጣን የሕክምና ትኩረት የሚሹ ናቸው። ከነዚህም ውስጥ ከማህፀን ደም መፍሰስ ነው። እንግዲህ በተለያየ ምክንያት ምንም አይነት ደም ከማህፀን የሚፈስ ነገር ካለ ወደ ሕክምና ተቋም መሄድና check ማድረግ ያስፈልጋል። የይደር የሚባል ወይም ደግሞ ችግር የለም የሚባል አይነት አይደለም ማለት ነው። ከማህፀን ደም መፍሰስ እንደዚሁም ደግሞ ከማህፀን የሚወጣ መጠኑ ጠረኑ የተቀየረ ፈሳሽ ካለ ይህም በእርግዝና ወቅት አሳሳቢ የሚባል ምልክት ስለሆነ ወደ ሕክምና ተቋም መሄድና መታየት ያስፈልጋል ማለት ነው። የግዴታ ወደ ሕክምና ተቋም የሚያስኬዱ ነገሮች ስለሆኑ ማለት ነው። እንደዚሁም ድንገተኛ የሆነና የውስጥ ልብስሽን እስከ ታፋሽ የሚያርስ ፈሳሽ መፍሰስ ከጀመረሽ ይሄኛውም ጤናማ የሚባል የእርግዝና ጊዜ ምልክት ስላልሆነ ክትትል ወደምታደርጊበት ወይም ደግሞ በአቅራቢያሽ ያለ የጤና ተቋም ሄደሽ ምርመራ ወይም ደግሞ check ማድረግ ያስፈልጋል ማለት ነው። እንደዚሁም ከባድና የማይቆም የራስ ምታት ካለ፣ ይሄንን ስንል ከሆነ ወር በኋላ ላይ በሐኪም ትዕዛዝ ማለት ነው የህመም ማስታገሻ መድኃኒቶችን እንድትወስድ የሚፈቀድበት አለ። እንደዚህ አይነት የህመም ማስታገሻ መድኃኒቶች ተወስደውም ለውጥ የማያመጣ ከሆነ አሳሳቢ የሚባል በእርግዝና ጊዜ የሚከሰት የህመም ምልክት ነው ማለት ነው። ሌላኛው የእይታ ብዥ ማለት፣ በደንብ normal እስከዛሬ day to day ህይወታችሁ ላይ normal የሆነ እይታ ነበር የነበረው። አሁን ላይ ግን ብዥ ማለት አይነት ነገር፣ ለማየት መቸገር አይነት ነገር ካለ ይሄኛውም አሳሳቢ የሚባል የእርግዝና ጊዜ ምልክት ነው ማለት ነው። የማይበርድ ትኩሳት ካለ፣ ኃይለኛ ትኩሳት ካለ፣ እንደዚሁም የፊትና የእጅ ማበጥ ካለ፣ በእርግዝና ጊዜ ያው የእግር ማበጥ የተለመደ ነው። እሱን እንዴት መቀነስ እንዳለብን ከዚህ በፊት በተሰሩ ቪዲዮዎች ላይ አይተናል። እሱንም check ማድረግ ያስፈልጋል ማለት ነው። ስለዚህ የፊትና የእጅ ማበጥ ካለ፣ ፋታ የማይሰጥ ማስመለስ ካለ፣ ትውከት ካለ ይሄኛውን በእርግዝና ጊዜ አሳሳቢ የሚባል የእርግዝና ምልክት ነው። እንደዚሁም የልጅሽ እንቅስቃሴ መቀነስ፣ ጽንሱ እንቅስቃሴ ከጀመረ በኋላ ማለት ነው። ይሄ እንግዲህ አንዳንዶች በ4 ወር፣ አንዳንዶች ደግሞ በ5 ወር አካባቢ፣ አንዳንዶች 5 ወር ከግማሽ አካባቢ ላይ የልጃቸውን እንቅስቃሴ ይሰማሉ። ያ እንቅስቃሴ መሰማት ከጀመረ በኋላ የጽንሱ እንቅስቃሴ ከቀነሰ ወይም ደግሞ ካቆመ አሳሳቢ የሚባል የእርግዝና ጊዜ ምልክት ስለሆነ ወደ ሕክምና ቦታ መሄድና መታየት ያስፈልጋል ማለት ነው። እነዚህ ምልክቶች ከታዩብሽ ወደ ኋላ ሳትይ በፍጥነት ወደ ጤና ተቋም መሄድ ያስፈልጋል ማለት ነው። ስለዚህ አሳሳቢ የሚባሉት የእርግዝና ጊዜ ምልክቶች እነዚህ ናቸው። ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካለ በማንኛውም ሰዓት ላይ comment box ኡ ላይ ሀሳባችሁን ብታስቀምጡልን፣ እንደዚሁም ልምዳችሁን ብታጋሩን መልሰን ለእናንተ የምናስተላልፍበት ይኖራል ማለት ነው። እንደዚሁም ደግሞ ይጠቅማሉ የምንለውን መፍትሄዎች ይዘን እንቀርባለን። እንደዚሁም ለልጆች ለአዋቂዎች የሚሆኑ ፕሮግራሞች አሉ። ክላሲካሎች፣ ተረቶች፣ ወጎች ከፈለጋችሁ ኢታኒም ቲቪ የሚለውን subscribe ብታደርጉ more ተጠቃሚ ትሆናላችሁ። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።